ወደዚች ዓለም ከመጣንበት ቀን አንስቶ ከምንቆጥረው እድሜ ባለፈ በስነ ልቦና የአእምሮ እድሜና ማህበራዊ እድሜ መኖሩን የስነ ልቦና ባለሙያ የሆኑት አቶ ሄኖክ ኃይሉ ይገልጻሉ።
በስነ ልቦና ሳይንስ አሁንም እድሜ ብዙ አይነት እድሜ አለ። Chronological እድሜ የምንለው አለ። ይሄ ማለት እድሜ ስንት ነው ተብሎ ሰው ሲጠየቅ ሁሉ የሚመልሰው እኔ 30 ዓመቴ ነው፣ 40 ዓመቴ ነው እያለ ሰው የሚናገረው ከተወለደበት ጊዜ ጀምሮ እየቆጠረ ዓመታት፣ ወራትን፣ ጊዜያትን እየቆጠረ የሚናገረው እድሜ ይሄ አንዱ እድሜ ነው። ግን በስነ ልቦና እሱ ብቸኛው እድሜ አይደለም። Mental age የምንለው አለ። የሰዎች የአእምሯቸው እድሜ ደግሞ ይለካል። ምን ማለት ነው ይሄ? አካላዊ እድገትና ለውጥን ተከትሎ መምጣት ያለበት የአስተሳሰብ ለውጦች አሉ። እነዚህ ተደምረው እድሜ አለው። ስለዚህ አንድ ሰው በ6 ዓመቱ የሚያስብበት መንገድና በ30 ዓመቱ የሚያስብበት መንገድ ይለያል። ስለዚህ እድሜው ከ6 ወደ 30 ሲያድግ አብሮ አስተሳሰብ እንዲያድግ የሚያደርጉ ነገሮች አሉ ማለት ነው። ስለዚህ እሱን ተከትሎ የሚመጡ mental age የምንላቸው ነገሮች አሉ። ሌላው ደግሞ social age ወይም ደግሞ ማህበራዊ እድሜ የምንለው ነገር አለ። ማህበራዊ እድሜ የምንለው አንድ ሰው ማህበረሰቡ በተጻፈም ይሁን ባልተጻፈ ሕግ ያስቀመጣቸው ሕጎች አሉት። ለምሳሌ አንድ ሰው በሆነ እድሜው ላይ የሆነ ነገር ማድረግ አለበት ተብሎ ይጠበቃል። ስለዚህ እነዚህ ማህበራዊ ሚናዎችን መወጣት መቻል በዛ እድሜ ውስጥ ያለን ሰው ሊጠቅሱ ይችላል። ስለዚህ ምን ማለት ነው? በሌላ ለምሳሌ በቀላል ምሳሌ ስናየው አንዳንድ ሰዎች chronological እድሜያቸው ወይም ደግሞ በጊዜና በዘመን በወራት የሚቆጠረው እድሜያቸው ሆኖ የ mental እድሜያቸውና የማህበራዊ እድሜያቸው ግን ሊያንስም ሊበልጥም ይችላል።
ከተወለድንበት ጊዜ አንስቶ ቆጥረን የኔ እድሜ ይህ ነው እንላለን። አንዳንድ ሰዎች ግን እውነተኛ እድሜያቸውን በተለያዩ ቦታዎች ላይ ሲደብቁ ይስተዋላል። ይህ ደግሞ ማህበራዊ እድሜን ካለመወጣት የመጣ ተጽዕኖ መሆኑን ባለሙያው ይናገራሉ።
እድሜያችን ከመጨመሩና ከመሄዱ ጋር ተያይዞ የሚጠበቁብን ማህበራዊ ኃላፊነቶች አሉ። እነዚህ ማህበራዊ ኃላፊነቶች ያልተጻፉ ግን ደግሞ ማህበረሰቡ የተስማማባቸው የሚጠብቃቸው ሊሆኑ ይችላሉ፣ የተጻፉ ሊሆኑ ይችላሉ። ስለዚህ ያንን አድርጎ አለመገኘት እና በማህበረሰቡ የሚጠበቅብኝ ኃላፊነትና እድሜ አልተመጣጠኑም ብሎ ሲያስብ ሰው እድሜውን መቀነስ አንደኛው አማራጭ ሊሆን ይችላል፣ ጥናቶች የሚያሳዩ። ሁለተኛው ብዙ የመስራት ፍላጎት እድሜያቸውን እንዲደብቁ ሰዎች ያደርጋቸዋል። እድሜያቸውን በተናገሩ ቁጥር እድሜ ከመጨመር ጋር ተያይዞ አለመስራት፣ unproductive መሆን፣ ምርታማነት መቀነስ ምናምን አብሮ ስለሚታሰብ በተለይ በእኛ ሀገርና በአንዳንድ አካባቢዎች አስተሳሰብ እድሜያችን ገና ነው፣ ብዙ ማድረግ እንችላለን የሚለውን ፍላጎቶቻቸውን መግለጫ አድርገው ሊሆን ይችላል እድሜያቸውን የሚደብቁበት ምክንያት።
በሴቶች ወይስ በወንዶች እድሜ መደበቅ የሚብሰው የሚል ጥናት በእኛ ሀገር ባይኖርም በውጭ ሀገር የተደረገ ጥናት ግን በብዛት ሴቶች እድሜያቸውን እንደሚደብቁና ምክንያቱ ደግሞ የሚጠበቅባቸውን ማህበራዊ ኃላፊነት በጊዜ ካለመወጣት የመጣ ነው። ወንዶች ደግሞ እድሜያቸውን ከፍ አድርገው እንደሚናገሩ በጥናቱ ላይ መታየቱን የስነ ልቦና ባለሙያው ይናገራሉ።
በተለይ የተወሰነ እድሜ በኋላ እድሜዎቻቸውን መደበቅ ይጀምራሉ። ቅድም እንዳልኩት ማህበራዊ ኃላፊነትን በዛ እድሜ ከሚጠበቅባቸው ማህበራዊ ነገሮችን ኃላፊነቶቻቸው ላይ ካለመድረስ አንጻር ማለት ለምሳሌ ከጋብቻ ጋር ምናምን በተያያዘ ምክንያት ገና ነኝ ብሎ ለመናገር ያንን ማህበረሰቡ ያስቀመጠውን እድሜ አልፌያለሁ ለጋብቻ ብሎ ሲያስቡ ያንን እድሜያቸውን ላለመናገር መደበቅ ይስተዋላል ብሎ የሚያሳዩ ጥናቶች አሉ። በተጨማሪ ደግሞ ወንዶችም እድሜያቸውን ይደብቃሉ። ይደብቃሉ ስንል ትክክለኛውን እድሜ አይናገሩም፣ አሳልፈው ይናገራሉ። በተለይ ደግሞ ወንዶች ላይ የሚታየው የሚለው ጥናቱ ምንድን ነው? ትልቅ ሆኖ መገኘት፣ ኃላፊነትን ለመውሰድ መብቃትን ለማሳየት ካሉበት እድሜ እድሜያቸውን ከፍ አድርገው መናገር ወንዶች ላይ ደግሞ ይስተዋላል የሚል ጥናት አለ። ቅድም እንዳልኩት ተመልካቾችን በጣም በጣም ጥንቃቄ እንዲያደርጉ የምፈልገው እና እንዲረዱበት የምፈልገው መንገድ እኛ ሀገር የተደረገ ጥናት አይደለም። እኛ ሀገር የተደረገ ጥናት የለንም። አንድ የተባለው ነገር በሙሉ ሁሉም ሀገር ላሉ ወንዶችና ሴቶች ይሰራሉ ማለት ግን አይደለም ማለት ነው።
እድሜን በመደበቅ ውስጥ ያለው የስነ ልቦና ተጽዕኖም ከፍተኛ ነው።
ይሄንን ማድረጌ ሰዎች ቢገባቸውስ ቢያውቁስ የሚለው ጭንቀት እለት ተዕለት ሰዎችን ሌላ ተጨማሪ ጭንቀት ህይወታቸው ላይ እንዲኖር ተጨማሪ እንትን አስተዋጽኦ ይኖራል። ስለዚህ ሌላ ተጽዕኖ ነው ማለት ነው። ሌላኛው ጉዳይ ብዙ ጊዜ እንዲህ አይነት እድሜ መደበቅ ምናምን ይመጣና አንዳንድ ጊዜ የግድ የሚሆንበት ጊዜ አለ፣ ትክክለኛውን እድሜ መናገር ማለት ነው። እንዲህ አይነት ሁኔታዎች ላይ ደግሞ ያለመታመን ስሜት ከሰዎች ጋር ያላቸው ግንኙነት ላይ ተጽዕኖ ሲያሳድር በደንብ እንመለከታለን። ስለዚህ በጣም ብዙ ተጽዕኖዎች ይኖራቸው።
እድሜን መደበቅ ያን ያህል ቀላልና የራስ ፍላጎት ቢሆንም የግድ እድሜያችንን መካድ የማንችልበት ጊዜም ይኖራል።
በብዙ ምክንያቶች ቅድም በዘረዘርኳቸው ምክንያቶች ለጊዜው እድሜን መደበቅ እፈልጋለሁ ካሉ ሰዎች ለነሱ አማራጭ ሊሆን ይችላል። አብሮ ግን መታሰብ ያለባቸው የትኛውንም አይነት ውሳኔ ሲወስኑ ተከትለው የሚመጡ ተጽዕኖዎችን መቀነስ የሚያስችላቸውን መንገድ አብሮ ማሰብ አለባቸው። አንድ ቅድም እንዳልኩት የግድ ደግሞ የሚሆኑበት ጊዜ ላይ እድሜያቸውን መደበቅ የማይችሉባቸው ሁኔታዎች ሲፈጠሩ፣ ለምሳሌ ከትዳር አጋር ጋር፣ ጓደኝነት ላይ፣ አንዳንድ የስራ ሁኔታዎች የግድ የሚሆኑበት ጊዜ ላይ ደግሞ ተጽዕኖዎቹ የበለጠ እጥፍ ሆነው ሊመጡ ስለሚችሉ በተሻለ ቀድመው አስበውበት የተሻለ የሚሉትን እርምጃ ቢወስዱ የተሻለ ይሆናል።